በድሬዳዋ ከተማ አስተዳደር ለአማራ ክልል ተፈናቃዮች የ3 ሚሊዮን ብር ድጋፍ ተደረገ። በአሁኑ ጊዜ በአማራ ክልል ከ170 ሺህ በላይ ሰዎች ከመኖሪያ ቀያቸው ተፈናቅለው በ13 ጊዜያዊ መጠለያ ጣቢያዎችና ዘመድ አዝማድ ቤት ይገኛሉ። የድሬዳዋ ከተማ አስተዳደር ከ3 ሚሊዮን ብር በላይ የገንዘብና ቁሳቁስ ድጋፍም አድርጓል።
ያለንን ሀብት አሰባስበን ልንደርስላቸው አለን ልንል ይገባል የሚል ሰፊ የሆነ መነሳሳት ባለው ሁኔታ ነበረ የገቢ ማሰባሰብ ስራዎችን ስናከናውን የነበረው። እንግዲህ በዚህ የገቢ ማሰባሰብ ስራ በአይተምና ያው በአይነትና በገንዘብ የተተመነ ነው። አጠቃላይ 3,077,800 ብር ከአይነትና ከገንዘብ ሰብስበን በአስተዳደር ደረጃ ይህንን ላደረገው አካልም ምስጋና አቅርበን የመዝጊያ ፕሮግራም አድርገን ነበረ። ነገር ግን ይሄ በዚህ ሊቆም አይገባም። ህብረተሰቡን ደግሞ የሚወክል ከተለያየ የህብረተሰብ ክፍል የተውጣጣ ኃይል ይዘን ቦታው ድረስ በመሄድ ለወገናችን አለኝታነታችንን ማሳየታችን በተግባር ያለውን ሀብት በማስረከብ ሊሆን ይገባል በሚል ነው።
በተለያዩ የሀገሪቱ ክፍሎች የሚገኙ የአማራ ዜጎች አንድነትና ህብረት ፈጥረው መስራት እንዳለባቸውም ተመላክቷል።
ከምንም በላይ ደግሞ በአንድም በሌላ ለስራ አጋጣሚ በተለያየ ታሪክ አጋጣሚ የተለያዩ ክልሎች የሚኖረው ቁጥር የአማራ ተወላጅ ከፍተኛ ከመሆኑ ጋር ተያይዞ አሁን የክልሉ ጋር መተሳሰርና ከክልሉ ጋር ያለውን አንድነት ማምጣት የሚፈልግበት ወቅት ስለሆነ ይሄንንም መልእክት ማስተላለፍም እንዳለብን ተልእኮ ተሰጥቶን ነው ከክልል ውጭ ያሉ የብሔሩ ተወላጆች እኛን ሲልኩ። ስለዚህ የበለጠ ለልማቱ፣ ለሰላሙ፣ ለአንድነቱ ልንጠናከር ይገባል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት እስካሁን ድረስ ከ306 ሚሊዮን ብር በላይ መሰብሰቡን አስታውቋል። ባልደረባችን አቢባ አለሜ ነው የዘገበው።